ስሜ ቄሰለነ ጌትጎ ይባላል። አብሮ በኩታ ገጠም መዝራት ያለው ጠቀሜታ አንደኛ ተባይን ለመከላከል ያመቻል። ሁለተኛ ደግሞ የአንተ እህል ቀረ ወደ በኋላ የኔ እህል ቀረ ወደ በኋላ አይልም። በአንድ በተመሳሳይ ጊዜ ይዘራል፣ በተመሳሳይ ጊዜ ይደርሳል። ፋይዳው ጠቀሜታው እዚህ ስለሆነ እኛም ማንኛውንም ሰብል ሳይሆን አሁን የመጣው መንግስት ያመጣልን ይህን ስንዴ በኩታ ገጠም እየዘራን አሁን ከነበረው አመት አሁን እያሻሻልን እየሄድን ነው ያለ ነው። የኔ በአምና የነበረው ተወሰነ እንደ ሁለት ጥማድ ነበረ። አሁን ግን ወደ ስድስት ጥማድ ያው እርሻዬን በዛ፣ ያው መጋዦ እርሻ ነውና የመጋዦ እርሻ ነው። ያን በመጋዛት ወደ ስድስት ጥማድ ዘንድሮ በኩታ ገጠም ዘርቻለሁ።
እንደ ብሔረሰብ አስተዳደራችን 12ቱን ወረዳዎች ማለትም ኦፍላ፣ ዛታ፣ ኮረምን ጨምሮ 142,000 ሄክታር በላይ በዘር ለመሸፈን ነው እቅድ የያዝነው። Specifically የስምንትን ወረዳዎች፣ ከሶስቱን ወረዳዎች ውጭ ደግሞ 120,638.4 ሄክታር ነው እቅድ የያዝነው ማለት ነው። ስለዚህ አሁን እኛ በዛኛው አካባቢ ያለው ጠላት ስለያዘው ወጥተን ገብተን የምንሰራበት ስላልሆነ 120,638.4 ሄክታር መሬት በዘር ለመሸፈን ታቅዶ እስካሁን ድረስ 119,000 ሄክታር በላይ በዘር ተሸፍኗል ማለት ነው። ያ ማለት የእቅዱን 98% የሚሆነው በዘር ተሸፍኗል ማለት ነው። በዚህ ውስጥ 1.8 ኩንታል ምርት ለማምረት ነው እቅድ ይዘን እየሰራን ያለ ነው። ያ ማለት በ2011 12 በ CSA data መሰረት 1.5 የተገኘውን ወደ 1.8 ለማሳደግ፣ ምርታማነቱም ከ12 ወደ 26 ኩንታል ለማድረስ እቅድ ይዘን እየሰራን ያለ ነው ማለት ነው። እንግዲህ በብሔረሰብ አስተዳደራችን የዚህ አመት የ cluster commodity ሰብሎች በተመረጡ አምስት፣ እንግዲህ እንደምታውቁት ብሔረሰብ አስተዳደራችን ከ30 በላይ የሰብል አይነቶችን ያመርታል። በዋነኝነት ግን ርብርብ የምናደርግባቸው በተለይ ደግሞ በ cluster commodity ማለት ነው አምስት የተመረጡ ሰብሎች አሉ። የመጀመሪያው ስንዴ ነው። ሁለተኛው ማሽላ፣ ጤፍ፣ በቆላዎቹ አካባቢ ደግሞ እንቁ ዳጉሳና ማሾ ማለት ነው። በእነዚህ 3551 ሄክታር መሬት በዘር ለመሸፈን እቅድ ይዘን እስካሁን ድረስ 3758.2 ሄክታር የሚሆነው በ commodity cluster ተሸፍኗል ማለት ነው። ያ ማለት ከእቅዳችን በጣም ከ100% በላይ ማለት ነው።